ላይ ሐዋርያው ጳውሎስ በጣም የሚገርመው በዚህ ምድር መኖርን ከተሰጠው የስራ ድርሻ ጋር እንጂ ከእድሜ ጋር አይደለም እያያያዘ የሚናገረው። ስንት ዓመት ሆነህ፣ ምን ያህል እድሜ ዘመን ኖርክ፣ እንዲህ ገና ልጅ ነህ፣ እንዲህ በዚህ እድሜው ምናምን የሚባለው ነገር ላይ አይደለም እሱ focus ያደረገው። እሱ focus ያደረገው ስራዬን ሰርቼ ጨርሻለሁ፣ ድርሻዬን ተወጥቻለሁ፣ ከዚህ በኋላ መኖር ጊዜ ማባከን ነው፣ ያለምንም ተግባርና ስራ ዝም ብዬ መቀመጥ አልፈልግም እና እሄዳለሁ ነው የሚለው። እና ስለዚህ ከምን ጋር ነው የሚያያይዘው? ከስራ ጋር። ለካ መኖር በዚህ ምድር ላይ እግዚአብሔር የሰጠን ስራ ሰርተን መጨረስም ነው ለካ። እና አንዳንድ ጊዜ ምናልባት በጣም early ሊሆን ይችላል፣ የተሰጠንን ስራ ከጨረስን እንሰበሰባለን ማለት ነው። አንዳንድ ጊዜ አንዳንድ ስራዎች ደግሞ ረጅም ጊዜዎች ናቸው እና ምናልባትም ረጅም ጊዜ ወስደን እንሰራቸዋለን እና በእድሜም ረጅም ጊዜ ወስደን እንደገና ስራውም ረጅም ስለሆነ፣ ስለዚህ it depends on ከስራው ጋር የተቆራኘ ነው። አሁን ሐዋርያው more focus እንዲያደርግ የሚፈልገው ከተሰጠው የስራ ድርሻ ጋር ነው። በቃ ስራዬን ሰርቼ ጨርሻለሁ ብሎ ነው የሚነግረው። ስራውን ስለጨረሰ፣ አንድ ጊዜ፣ ያ ስራውን ስለጨረሰ በምድር ስራ ፈት ሆኖ መኖርን የመረጠ አይመስልም ሐዋርያው። በቃ ያለምንም ስራ ዝም ብዬ መቀመጥ አልፈልግም እና እሄዳለሁ እያለ ነው ለጢሞቴዎስ የሚፈልገው። እሺ፣ ወደ ሌላው ሀሳብ ደግሞ እንሂድ። እሱ ደግሞ መልሶ ሐዋርያው ጳውሎስ ጢሞቴዎስንም ደግሞ ምን አድርጎ ይለዋል? ያበረታተዋል። የሚያበረታታው አንተ ግን ነገርህን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። ምንድን ነው የሚለው? እሱም ቶሎ ቶሎ በል፣ የተሰጠህን ስራ ምን አድርገው? አድርግ፣ አከናውን። መከራን መቀበል ካለብህ መከራን ተቀበል፣ አትሸሸው። ምክንያቱም የተሰጠ ስራ ነው እና እሱም አንዱ። የወንጌል ሰባኪነትን ስራህን ደግሞ እሱም የተሰጠ ነው፣ እሱንም ምን በለው? አድርገው። እና ዋናው ትልቁ ነገር ምንድን ነው ይላል? መከራም ቢሆን ችግርም ቢሆን ሰባኪነትም ቢሆን ወይም ደግሞ የእግዚአብሔር መንግስት ውስጥ ሆነህ ልትሰራው የተሰጠ ልታከናውናቸው ወይም ልታልፍባቸው ያሉ ነገሮችን እለፋቸው፣ ግባባቸው፣ ስራቸው፣ አከናውናቸውና ፈጽማቸው። ምንም ወደ ለነገ ብለህ አታስቀር፣ ሰርተህ ፈጽም እና አገልግሎትን ፈጽመህ አንተም ተከወን ነው የሚለው። ጊዜ አታባክን እዚህ ምድር ላይ። ዋናው ትልቁ ነገር እዚህ ምድር ላይ ያለኸው ለስራ ነው። እግዚአብሔር የሰጠህን ስራ ሰርተህ አከናውነህ ከዛ በኋላ እግዚአብሔር ይወስድሃል። በቃ ምንም ስራ ስለሌለ ይወስድሃል ነው የሚለው። በሉቃስ ወንጌል ምዕራፍ 2 ከቁጥር 25 እስከ 35 ባለው ሀሳብ ላይ አንድ ሰው የምናውቀው ሰው አለ። በጣም ብዙ ጊዜ ይህንንም ሰው እናውቀዋለን። በኢየሩሳሌም የሚኖር ስምዖን የሚባል ሰው እና ይሄ ሰው መጽሐፍ ቅዱስ ሲናገር ስለዚህ ሰው ጻድቅ ሰው ነበረ ይለናል። ትጉህም ሰው ነበረ ይለናል። እንደገና ደግሞ መንፈስ ቅዱስ በእርሱ ላይ ነበረ ብሎ ይለናል። እንደገናም ስራውን የእስራኤልን መጽናናት መጠባበቅ ነበር። ይሄ ሰው ጻድቅ ሰው ነበረ፣ ትጉህ ሰው ነበረ፣ መንፈስ ቅዱስ በእርሱ ላይ ነበረ። እና ምንድን ነው ሲሰራ የከረመው ብላችሁ ብትሉት ይሄ ሰው ስራው አንድ ትልቅ ስራ ነበረው። ይሄ ስራ ምንድን ነው? የእስራኤልን መጽናናት መጠባበቅ ነው። እና በጸሎት፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል ተግቶ ይሄንን ስራ ይሰራ ነበር። ምንድን ነው የሚያደርገው? የእስራኤል መጽናናት ይመጣል ይጠብቅ ነበር። ዝም ብሎ አይደለም የሚጠብቀው፣ እየጸለየ ምናልባትም እየጾመ እንደገና ደግሞ በእግዚአብሔር ቃል ውስጥ በእግዚአብሔር መንፈስ ምሪት። እና በኋላ ላይ ያለውን ነገር ነው ሁላችንም እንደምናውቀው። ምንድን ነው ያለው? ይህ ሰው አሰናብተኝ ነው ያለው። እግዚአብሔር ምንን ስላየ? የእስራኤል መጽናናት የሆነውን ክርስቶስ ኢየሱስን መወለዱን ሲያይ ይህንን ነበር የሚጠብቀው። አሁን ለእስራኤል መጽናናት መጥቷል። ከዚህ በኋላ እኔ ለእስራኤል መጽናናት እንዲመጣ ተግቼ ስጸልይ ነበረ። አሁን ጊዜው ደረሰ፣ ተፈጸመ። ስለዚህ ስራዬን ጨርሻለሁ፣ ምን በለኝ አሰናብተኝ ብሎ ሲጠይቅ ነው የሚለው። ጌታ ሆይ ይህችን አንድ 5 ዓመት 10 ዓመት ጨምርልኝ ብሎ ሲል አይደለም።
ስራዬን ጨርሻለሁ፣ በሰላም አሰናብተኝ ብሎ ሲለምን ነው። አኑረኝ እባክህ ጨምርልኝ ምናምን አላለም። Nein፣ ስራዬን ጨርሻለሁ፣ አሰናብተኝ። የሚገርም እግዚአብሔር እንግዲህ አይኖቻችንን ይክፈትልን፣ ይርዳን፣ ይርዳንም ደግሞ። በዮሐንስ 17 ከ4 እስከ 5 ላይ እንደዚህ የሚል ሀሳብ አለ። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ ምን በለኝ አክብረኝ። ይሄን ደግሞ ያለው ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ምንድን ነው የሚለው? እኔ ላደርገው የሰጠኸኝ ስራ ፈጽሜ በምድር ምን አደረግኩ? አከበርኩ። የሚደንቅ የሚያስገርም አባባል ነው በጣም። ምክንያቱም ስራዬን አጠናቅቄ ጨርሻለሁ። የሰጠኸኝን እዚህ ምድር ላይ መጥቼ እንድሰራው የሰጠኸኝን በመጀመሪያው ተልእኮዬ የተሰጠኝን ነገር ምን አድርጌያለሁ? ፈጽሜያለሁ። በዚህም ስራዬ ደግሞ ምን አድርጌያለሁ? ዝም ብዬ እንትን አይደለም ያደረግኩት፣ ነገር ግን glorify አድርጌያለሁ። አንተን በጣም አንተ እንድትከብር አድርጌያለሁ። ያንተ ስም እንዲገን አድርጌያለሁ። በሰራሁት ስራ አንተ ስምህ በምድር ላይ ገኖ የማያውቁ ሁሉ እንዲያውቅህ፣ ያልሰማ ሁሉ እንዲሰማ አድርጌያለሁ። በስራዬ ብዙ ሰዎች አንተን ተዋውቀዋል። ብዙ ሰዎች አንተን ስምህን ከፍ አድርገዋል። አክብሬሃለሁ። በዚህ ለብዙ ሰዎች ሚስጥር የነበረው ነገር ግልጥ ሆኖ እንዲታይ ሆኖ ሰዎች ሁሉ እግዚአብሔር እንዳለ እንዲያውቁ፣ እግዚአብሔር ታላቅ እንደሆነ እንዲረዱ አድርጌያለሁ። አክብሬሃለሁ፣ ከፍ አድርጌዋለሁ፣ ያንተን ስም አክብሬዋለሁ። ስለዚህ ይህን ጨርሻለሁ። አሁን አባት ሆይ ምን በለኝ ነው እሱ ማሰናብተኝ እኮ ነው የሚለው። መልሰኝ፣ ወደ ነበረኝ ክብር ምን በለኝ አሰናብተኝ፣ ወደዛ መልሰኝ ነው የሚለው። እንዴት መታደል ነው! እንዴት መታደል ነው! በእውነቴን ነው የምላችሁ፣ በጣም እንዴት መታደል ነው። ምክንያቱም ስራቸውን አውቀው የሚሰሩትን ስራ ተግተው ሰርተው በዛ ስራ ደግሞ እግዚአብሔርን አክብረው ከዛ በኋላ ሌላ ነገር አይደለም የሚፈልጉት። እዚህ ሌላ ረጅም ዘመን ለመኖር ሌላ life ምናምን ለማለት ምንም የሚያጓጓ ነገር የለም። ዋናው የሚያጓጓቸው የነበረው ምንድን ነው? ስራቸውን ሰርተው መፈጸምና እግዚአብሔርን በዛ ማክበር። ከዛ በኋላ ሐዋርያውም የሚለው ይሄንን ነው። ስምዖንም ያየነው ያለው ይሄን ነው። ጌታ ኢየሱስ ክርስቶስም የሚለው ይሄንን ነው። ጌታ ኢየሱስ ክርስቶስ ምንም እድሜው 33 ቢሆንም ስራውን ስለጨረሰ ስራውን የጨረሰ ሰው ንግግር ነው የሚናገረው። አንዳንድ ጊዜ ወይኔ በ30 ዓመቱ በ33 ዓመቱ ተቀጨ ነው የምንለው እኛ። ግን እሱ ሲጠየቅ ግን ምንድን ነው የሚለው? ስራዬን ጨርሻለሁ። እስጢፋኖስ ገና በወጣትነት እድሜው ነው ወደ ጌታ ሄደው ስራውን ስለጨረሰ ስላጠናቀቀ። አንዳንድ ጊዜ እግዚአብሔር እንደዚህ ነው። እግዚአብሔር ያጠናቀቁትን በጊዜ ያልተጠናቀቀውን ደግሞ እስኪጠናቀቅ ድረስ ይታገሳል። እግዚአብሔር እድል ይሰጣል እንድናጠናቅቀው እንድንጨርሰው። ስለዚህ አሁን ሐዋርያው ከእድሜ ጋር በተያያዘ ሳይሆን አሁን እኛ በዚህ ምድር ላይ ያለን በጣም ብዙ የምንቆጥረው ወይ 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 በዚህ እድሜው ነው የምንለው። ብዙ ጊዜ ብዙ ነገሮች happen ሲያደርጉ ስራውስ ሰራው ይሆን ብለን አንድ ቀን አስበንም አናውቅም። ስራውን አጠናቀቀ ፈጸመ ይሆን ጌታ የሰጠውን ጨረሰው ይሆን? በእድሜ ካልገፋ በስተቀር ሰው መሄድ ያለበት አይመስለንም። ግን እንደምናየው እነዚህ ስራቸውን ከእድሜ ጋር የተያያዘ ሳይሆን ከመንግስት ስራ የመንግስትን ስራ ሰርተው ከመጨረሳቸው ጋር የተያያዘ ሀሳብ ነው የሚያሳየን መጽሐፍ ቅዱስ። ንጉሥ ዳዊት መጽሐፍ ቅዱስ ሲናገረን ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ ብሎ ይነግረናል። ምንድን ነው የሚነግረን እዚህ ቦታ ላይ? ንጉሥ ዳዊት ምንም ረጅም ዘመን ቢኖርም ግን አንድ ትልቅ ነገር አድርጓል። በዚህ በኖረበት ዘመን በራሱ ዘመን የእግዚአብሔርን ሐሳብ አገልግሏል፣ ፈጽሟል ማለት ነው። እግዚአብሔር የሰጠውን በዳዊት እንዲሰራ የታሰበው ነገር ተሰርቷል። ስለዚህ እግዚአብሔር እሱንም ሰበሰበው ነው የሚለን። አሁን እስቲ ወደ አንድ ሐሳብ ውስጥ ይዣችሁ ልምጣ። ሐዋርያው ጳውሎስ እንግዲህ ቅድም እንዳነበበ ነው በዛ ክፍል ውስጥ አንድ ነገር ነው የሚናፍቀው። የሚናፍቀው ምንድን ነው? ስራዬን ስለጨረስኩኝ የምናፍቀው አንድ ነገር ነው። ጌታ የሚገለጥበትን ቀን ነው የምናፍቀው ነው የሚለው። እሱ ጨርሷል የራሱን ስራ። እነ ጢሞቴዎስ ገና አልጨረሱም። ገና ሌሎች ቅዱሳን ደግሞ ያልጨረሱ አሉ። ስለዚህ እነዚህ ሁሉ ቶሎ ቶሎ እንዲጨርሱ ስራቸው ሁሉም እያንዳንዱ የተሰጠውን ድርሻውን ቶሎ ቶሎ ቢጨርስ ጌታ ምን ይላል ነው የሚለው? ጌታ ይመጣል፣ ካለቀ ስራው ይመጣል። እና አሁን እሱ ናፍቆቱ ምንድን ነው? ይሄንን የሚገለጠውን ጌታ ኢየሱስን ነው የሚናፍቀው፣ በክብር የሚገለጠውን ጌታ። ለምን ብለን ብንል እሱ በሚገለጥበት ጊዜ ስራውን ላጠናቀቀ ሰው ትልቅ ክብር፣ ትልቅ ምስጋና እንዳለ ስለሚያውቅ ይናገራል። እሱ የጽድቅ አክሊል ይጠብቀኛል ነው የሚለው። ምክንያቱም ጨርሻለሁና ስራዬን አከናውኛለሁና እሱ እስከሚመጣበት ጊዜ ድረስ ናፍቆት ውስጥ ገብቷል። እሱ ናፍቆት ውስጥ ገብቷል እና የሚታየው ስራዬን የተሰጠኝን ጨርሻለሁ። ስለዚህ እኔ አሁን እሱ ጌታ በሚገለጥበት ጊዜ በክብር የሚጠብቀውን ሽልማት ነው የሚነግረው ለጢሞቴዎስ የሚያስረዳ። ስራውን ላጠናቀቀ ሰው የጌታው በክብር መምጣት ይዞት የሚመጣው ሌላ ክብር አለ። ሐዋርያው ይህንን ያውቃል። እኔ አጠናቅቄያለሁ ስራዬን፣ ጌታ ቢመጣ አሁን ይዞ ለእኔ የሚመጣው ነገር አለ። ስለዚህ አሁን እሱ ነው የምናፍቀው፣ ስለ ስራው አይደለም። አሁን እሱ የሚያሳስበው ከዚህ በኋላ የሚያሳስበው ጌታ ሲመጣ ይዞት የሚመጣው ለሱ ጎሽ የኔ ልጅ ስራዬን የሰጠኸውን አደራ ሰርተሃል፣ ጨርሰሃል። ስለዚህ ይሄ ክብር ምስጋና ይገባሃል፣ ይሄን አድርገሃልና ይሄ ይገባሃል የሚባለውን ምን ማለት ነው? በጽድቅ ስራቸውን ለሰሩ የጽድቅ አክሊል አለ። ስለዚህ ያንን ይጠብቀኛል ብሎ ይላል። ከፍተኛ ምስጋናና ክብር ይጠብቀዋል። ስለዚህ ጌታን ምን ያደርጋል? ይናፍቀዋል። ያንን በከፍተኛ ናፍቆት በመጠባበቅ ላይ ነው ያለው። አሁን ያለበት ሁኔታ ይሄን ጥቅስ በምናነብበት ቦታ ላይ አሁን በዚህ ናፍቆት ውስጥ ነው ያለው እሱ። እንደው በዚህ ዘመን ምን ብዬ አሰብኩኝ፣ እንደው ጥያቄ ብንጠየቅ ቃለ መጠይቅ ብንደረግ ማለት ነው፣ እዚህ ሀገር እንደሚባለው Umfrage ቢደረግ ስለ ጌታ ሆይ ቶሎ ና ወይም ደግሞ ናፍቆት ውስጥ በመግባት ከመውደድ ባለፈ ቃለ መጠይቅ ብንደረግ ምን ይመስላል ይሆን የኛ መልሳችን? እያንዳንዳችን ምን ይሆን መልሳችን? እኔ ራሴን ጨምሬ ምን ይሆን ልንል የምንችለው ብዬ አሰብኩኝ። እንግዲህ እናንተ ራሳችሁ ሁላችሁም ራሳችሁን ታዩበታላችሁ በዚህ ጥያቄ ውስጥ። ግን ምን ሊሆን ይችላል? እንደው እስቲ ዝም ብዬ እኔ የምገምተውን ከራሴ አንጻር የምገምተውን እናንተም ደግሞ ለራሳችሁ በዛ ታዩታላችሁ። እና አንድ አራት ጥያቄዎች ብንጠየቅ ብዬ አልኩኝ እና ከነዛ ጥያቄዎች ውስጥ የምንሰጣቸው መልሶች ምን ሊመስሉ ይችላሉ? ጌታ ሆይ ቶሎ ና እና እንደዚህ ብዬ አሰብኩኝ። አንዳንድ ሰው ምናልባት እንደዚህ ሊል ይችላል። አንዳንዶቻችን እንደዚህ ልንል እንችላለን። ማራናታ ትዝ የሚለኝ ወይም ደግሞ ጌታ ሆይ ቶሎ ና ትዝ የሚለኝ መዝሙር ሲዘመር፣ ማራናታ የሚል መዝሙር ሲዘመር፣ ወይም ደግሞ ስብከት ሲሰበክ፣ ወይም ደግሞ መጽሐፍ ሳነብ ይህን በተመለከተ፣ ወይም ደግሞ ፊልም በማይበት ጊዜ ምናልባት እንደዚህ አይነቱ ነገር ይመጣብኛል። በቃ ናፍቆት ይጨምርብኛል፣ ትዝታ ይጨምርብኛል እና ይህንን ነገር እመኘዋለሁ ልንል እንችላለን። ሌሎቻችን ደግሞ ምናልባት ልንችለው የምንችለው ጌታን በተቀበልኩበት ጊዜ በነዛ ዓመታቶች ውስጥ ኃይለኛ ናፍቆት ነበረኝ ይህንን ያዳነኝን ጌታ ለማየት እና ከጊዜ ወደ ጊዜ ግን ምን እያልኩኝ መጣሁኝ? እየጠፋብኝ መጣ ልንል እንችላለን። ሌሎቻችን ደግሞ ምናልባት ልንል የምንችለው ብዙ ጊዜ ይሄ ነገር እንዲበዛልኝ በቃ ይሄ እዚህ ናፍቆት ውስጥ እንድገባ ጸልያለሁ፣ ጾሜያለሁ፣ የእግዚአብሔርን ቃል ደግሞ በጣም አጥንቻለሁ፣ ግን እንደምጠብቀው እዚህ ነገር ውስጥ መግባት አልቻልኩም። እወደዋለሁ ጌታን፣ ግን መናፈቅ የሚባለው ነገር ግን ውስጥ መግባት አልቻልኩኝም። ምናልባት ሌሎቻችን ደግሞ እኔ አልዋሽም፣ እንደው እውነቱን ነው የምለው፣ በቃ ጠፍቶብኛል፣ ትዝም አይለኝም። ጌታን እወዳለሁ፣ ግን ይህ ናፍቆት የሚባለው ነገር ግን ትዝ አይለኝም ብለን ልንል እንችላለን።
ግን በራሳችን እንድናይበት ማለት ነው። በዚህ ውስጥ ይህንን ሀሳብ ምተው። እስቲ አሁን ጥሩ ምሳሌ ስለሚሆነኝ አንድ የመናፈቅ መንፈስ እንዴት ይበዛልናል፣ እንዴት ነው የመናፈቅ መንፈስ የሚበዛልን የሚለውን ሀሳብ ለመግለጽ አንድ ፕሮጀክት ወስጄ በዛ ፕሮጀክት ምሳሌ የእግዚአብሔር መንፈስ ስላስተማረኝ በዛ ውስጥ አብረን እንድናየው እሞክራለሁ። እስቲ ለሁላችንም እና በጣም በጥንቃቄ ስሙኝ። ከምንም ነገር ጋር አታገናኙት። ይህንን አሁን እንትን የምለውን ሀሳብ የምጠቀምበት ለ just ለምሳሌ ነው እኔ የምጠቀምበት። እና እዚህ ጋር የምታዩት ስዕል አለ። ትልቅ ግድብ ነው፣ ብዙዎቻችሁ ታውቁታላችሁ። እና ይህንን ምሳሌ አድርጌ ነው የምወስደው፣ ጥሩ ስለሚረዳን ማለት ነው። አንድ ነገር፣ አንድ ፕሮጀክት ሊጀመር ሲል በመጀመሪያ የሚደረገው የመሰረት ድንጋይ ይቀመጣል፣ ፕሮጀክቱ ከመጀመሩ በፊት። ከዛ በኋላ የፕሮጀክቱ ጅማሬ ይመጣል። ከዛ ምን ይሆናል? የፕሮጀክቱ ፍጻሜ ይሆናል። ስለዚህ እነዚህ ሶስት መሰረታዊ ነገሮች አሉ። አንድ ትልቅ ፕሮጀክት ሲጀመር የሚያካትቱ ሶስት ነገሮች። መጀመሪያ የመሰረት ድንጋይ ይቀመጣል። የመሰረት ድንጋዩ መቀመጥ ማለት በጣም ብዙ ነገሮችን ያካተተ ነው። ያንን ፕሮጀክት ለመጀመር የሚያስችሉ መሰረታዊ ነገሮች በሙሉ ተጠናቀው አልቀዋል። ስለዚህ አሁን በዚህ ቀን እንጀምረዋለን ለማለት already ተወስኖ ድንጋዩ ይቀመጣል። ወደ መጀመሪያው ሀሳብ እንሂድ። የመጀመሪያው የመሰረት ድንጋይ ሲቀመጥ ብዙ ጊዜ የመሰረት ድንጋይ ሲቀመጥ በአገር መሪ ወይም በአገር ንጉስ ከሆነም ንጉስ ወይም መሪም ካለ፣ ትልቅ ፕሮጀክት ስለሆነ በሀገሪቱ ውስጥ ይሄ ፕሮጀክት የሚጀምረው ምን ይደረጋል? በሱ አማካኝነት ነው የሚቀመጠው። ንጉሱ ተጋብዞ መሪው ተጠርቶ ይሄን ፕሮጀክት እንትን ያደርገዋል፣ announce ያደርገዋል፣ ወይም ደግሞ በቃ ሰው ሁሉ እንዲያውቅ ሄዶ የመሰረቱን ድንጋይ ያስቀምጣል። እና መሰረቱን ድንጋይ የሚያስቀምጥበት ቦታ ምናልባት ያ ቦታ ገና ጫካ ሊሆን ይችላል። ገና ምንም ነገር በቃ የሆነ እንዲህ ነው የማይባል ቦታ ሊሆን ይችላል። ግን አንድ ትልቅ ነገር ታስቧል። አንድን ትልቅ ነገር ለመፈጸምና ለማከናወን already መሰረቱ ይጣላል። ትልቅ ትርጉም ነው ያለው ብያችኋለሁ። ያው የመሰረት ድንጋይ ማስቀመጥ ማለት ቀላል ነገር አይደለም። እና ይሄ መሰረት ድንጋይ ሲቀመጥ አንድ ነገር ነው አብሮ የሚያበስረው። የሚያበስረው ምንድነው? ፕሮጀክቱ መጀመሩን፣ ሊጀመር እንደሆነ የሚያበስር ነው። በቃ አንድ ትልቅ ነገር ሊሰራ ሊከናወን እንደታሰበ የሚያበስር ነው። ሁሉ ነገር ተጠናቆ አልቆ ወደ ስራ ሊገባ መሆኑን ማብሰሪያ ነው የመሰረት ድንጋይ የምንለው። እና በዚህ ቀን አንድ የሚገርመው ነገር በደንብ አስተውላችሁ ከሆነ መሰረት ድንጋይ የሚጥሉ ሰዎች ወይም መሪዎች ወይም ንጉሶች የዚህን ዕለት እንደ ወዛደሮች የወዛደሮቹን ኮፍያ፣ የወዛደሮቹን ጃኬት፣ ብቻ በጣም የክብር ልብስ ለብሰው አይደለም በዛ ቦታ ላይ የምታዩቸው። በጣም አምረው ተውበው ደምቀው ወይም ደግሞ በጣም ብዙ አጃቢ ኖሮት ምናምን አይደለም። በጣም ምክንያቱም ገና አሸዋ ሊዝቁ እኮ ነው። አሸዋ ዝቀው የመሰረት ድንጋይ ሲቀመጥ ሲሚንቶ ተቦክቶ ምናምን ይሰጣቸዋል። በሰርክሎ ምናምን ተደርጎ ይሰጣቸዋል። ከዛ በኋላ ያንን እንትን ስለሚሉ በጣም የተዋበ ነገር ለብሰው አይደለም የሚመጡት እና እንደ ወዛደር መስለው ከላያቸው ላይ ቢያንስ ቢያንስ ሌላ ጥሩ ልብስ እንኳን ለብሰው ቢመጡ እዚህ ሲመጡ፣ ቦታው ላይ ሲመጡ የግዴታ ወዛደሮቹ የሚያደርጉትን አንዳንድ ጃኬቶች ይሰጣቸዋል፣ የብረት ሄልሙም ይሰጣቸዋል። እሱን አድርገው ነው የመሰረቱን የሚያስቀምጡት። ተዋርደው ዝቅ ብለው ማለት ነው። እነሱም እንደ ወዛደሮቹ ሆነው የዛ አካል መሆናቸውን ለማሳየት አካፋ መያዝ ካለባቸው አካፋ ይዘው፣ አሸዋ መያዝ ካለባቸው አሸዋ ዝቀው፣ ሲሚንቶ ማብኳት ካለባቸው ሲሚንቶ ቀላቅለው እዛ ቦታ ላይ መሰረቱን ያስቀምጣሉ። ከክብራቸው ወርደው ዝቅ ብለው ማለት ነው። በኋላ ምንድን ነው የሚያደርጉት? ወደ ፕሮጀክቱ ጅማሬ ነው ከዚህ በኋላ የሚመጣው። ወደ ፕሮጀክቱ ጅማሬ ሲመጣ የሚሆነው የመሰረት ድንጋይ ከተቀመጠ በኋላ ስራው ሙሉ ለሙሉ በኃላፊነት ወስዶ ለሚሰራው ወገን ወይም ድርጅት በአደራ ይሰጣል። በቃ ኮንትራቱን ለወሰደው ድርጅት ይሰጣል ከዛ በኋላ። ስለዚህ ምንድን ነው የሚያደርጉት መሪዎቹ? የዛን ዕለት ይመጣሉ፣ ያንን ቦታ መሰረቱን ድንጋይ እንትን ይላሉ። At the same time ደግሞ ማን እንደሚሰራው፣ ለምን ያህል ጊዜ እንደሚፈጅ ስራው እንትን፣ እነዚህ ነገሮች ሁሉ ያው የታወቀ ነው። አስረክበው ምን ይላሉ? ይሄዳሉ። ድርጅቱ ይረከባል፣ ወይም ደግሞ የሚሰራው ይረከባል። ይሄ ሀሳብ ከምን ጋር ይመሳሰላል መሰላችሁ? ማቴዎስ ወንጌል ምዕራፍ 21፣ ማቴዎስ ወንጌል ምዕራፍ 25፣ ሉቃስ 12 ላይ የምናያቸው አሉ። አንድ ባለጸጋ ወይም ደግሞ አንድ ጌታ በተለያዩ ቦታዎች ላይ ወይም ደግሞ በተለያዩ ስፍራዎች ላይ አንዱ የአትክልት ስፍራ አዘገጃጅቶ ለገበሬዎች ሰጥቶ የሄደን እንመለከታለን። በሌላው ስፍራ ደግሞ መክሊት ለሶስት ሰዎች ወይም ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ ይሄዳል እና ከዛ በኋላ ግን ተመልሶ የሚመጣበት ቀን አለ። ይህም እርሻውን የወይን እርሻውን የሰጠውም ሰውዬ እሱም ተመልሶ የሚመጣበት ቀን አለ። ለገበሬዎቹ ሰጥቶ ይሄዳል አስረክቦ። ሉቃስ 12ም ላይ የምናየው አንድ መጋቢ ለአንድ መጋቢ ሰጥቶ ሰዎችን ሰጥቶ ይሄዳል እና አስረክበው ለሰዎች ሰጥተው ግን ምን ይጠብቃሉ? በኋላ ላይ መጨረሻ ላይ ፍሬ ለመሰብሰብ ወይም ደግሞ ውጤቱን ለማየት ተመልሰው የሚመጡበት ቀን አለ እና ይሄ ፕሮጀክቱን ያስጀመረው መሪ ወይም ንጉስ ፕሮጀክቱን ከሰጠ በኋላ የሚመለስበት ቀን አለ። የሚመለሰው መቼ ነው ብላችሁ ብትሉኝ የሚመለሰው ለምረቃ ነው የሚመለሰው። ፕሮጀክቱ ተጠናቆ ሲያልቅ ለምረቃ ነው የሚመለሰው። ስለዚህ አሁን ሰውየውን የምታገኙት በመሰረት በመጣያው ጊዜና እችን የመሰረት ድንጋይ በማስቀመጫ ጊዜና በምረቃው ጊዜ ነው የምታገኙት። በመካከል ግን ለሌሎች ሰራተኞች ነው ፕሮጀክቱን ሰጥቶ የሚሄደው። መቼም ሀሳቤ ይገባችኋል ምን ለመናገር እየፈለግኩ እንደሆነ፣ ግን ይሄ ጥሩ አድርጎ ስለሚገልጽልኝ ፕሮጀክቱ ቀን ተቀጥሮለት ለ project manager ኡ ይሰጣል እና ሙሉ ኃላፊነቱን ይወስዳል። ፕሮጀክቱን በኃላፊነት የወሰዱ ሰዎች መንፈሳቸውን እስቲ አሁን እንመልከተው። የእነዚህ ሰዎች መንፈስ ምን ይመስላል? አሁን እነዚህ ሰዎች ያሉት እነዚህ ፕሮጀክቱን የወሰዱ ሰዎች በመሰረት ድንጋዩና በፕሮጀክቱ ማጠቃለያ ወይም ደግሞ ፕሮጀክቱ በሚመረቅበት መካከል ነው ያሉት። እነዚህ ሰራተኞቹ አሁን እንግዲህ ስራውን የሚሰሩት ሰዎች ያሉት በእነዚህ በሁለት ቦታዎች መካከል ነው ያሉት። በየትኛው? የመሰረት ድንጋይ በተቀመጠበትና የመሰረት የሚሰራው ነገር ተጠናቆ ባለቀበት ቀን መካከል ነው ያሉት እና የእነሱን መንፈስ እንድናየው ነው። ምን ይመስላል የእነዚህ ሰዎች መንፈስ? እነዚህ ሰራተኞች እንዳልኳችሁ የሚገኙት በመሰረት ድንጋዩና በምረቃው ቀን መካከል ነው ያሉት። ትልቅ ስራ ነው ያለባቸው። ትልቅ ኃላፊነት ነው ያለባቸው። ስራው ከተጀመረበት ቀን ጀምሮ ለ24 ሰዓት ያለማቋረጥ ነው የሚሰሩት። ምክንያቱስ ተቀጥሯል ቀን፣ ምን አይነት ቀን ስራው ማለቅ ያለበት፣ እንደውም ቢችሉ ስራው ከምረቃው ቀን ቢችሉ ቢችሉ ቀድመው አስቀድመው አጠናቀው ቢጨርሱ፣ እንደው ከተቀጠረው ቀን አስቀድመው ቢጨርሱ በጣም በጣም ይመረጣል። ከቻሉ እንደዛ፣ ካልቻሉ ደግሞ በተቀጠረበት ቀን ማጠናቀቅ ስላለባቸው ያለማቋረጥ 24 ሰዓት ነው የሚሰሩት። 24 ሰዓት መስራት ብቻ አይደለም፣ እነዚህ ሰዎች የሚኖሩትም የሚሰሩትም እዛው ነው። ምክንያቱም ቀላል ነገር አይደለም የወሰዱት ኃላፊነት። ስራቸው፣ ኑሯቸው ፕሮጀክቱ ሆኗል በቃ። እና እዛው አካባቢ ላይ ቤት ይሰጣቸዋል። ብዙ ጊዜ አይታችሁ እንደሆነ Baustelle ሲሰራ ለ Baustelle ሰራተኞቹ ምን ይደረግላቸዋል? ኮንቴነር ይዘጋጅና የትም አይደለም እንዲሄዱ የሚፈለገው፣ እዛው ነው። ምክንያቱም ስራው ቀላል ስላልሆነ በሰዓትና በወቅቱ መረከብ ስላለባቸው፣ ማስረከብ ስላለባቸው። እና ትልልቅ ደግሞ ፕሮጀክት ሲሆን በጣም ቀላል አይደለም። ግድ ነው። ማናጀሩም እዛው መኖር አለበት። Project manager ኡም እዛው መኖር አለበት ከሰራተኛው ጋር። ወዲህ ወዲያ ዝም ብሎ የትም ቦታ ከተማ ውስጥ እንደሚሰራ Baustelle ወጣ ገባ እያለ የሚሰራው ነገር አይደለም። ትልልቅ ግድቦች ሲሆኑ የግዴታ ነው፣ በቃ መከተም አለበት እሱም እዛው አብሮ። እና ሰራተኛው በሙሉ እዛ ተሰብስቦ እዛው አንድ ላይ ነው። በቃ የሚወጣ የሚገባም የለም ወደ ሌላ ቦታ። Urlaub ምናምን የሚባል ሁሉ ነገር የለም። ሰው ሁሉ እዛ ተሰብስቦ በዚህ ነገር ላይ በጣም ትኩረት ሰጥቶ ስራውን እዛው እየሰራ ነው ያለው። እና ሰዎቹ ጋር ብትሄዱ እነዚህ ፕሮጀክቱ ላይ የተጠመዱት ሰዎች ምሳሌ አድርጋችሁ ብትወስዱ ትልልቁን አሁን ግድቦች ይሄ የኤሌክትሪክ dam የሚሰሩ ሰዎች ጋር ብትሄዱ እዛ ቦታ ላይ ሰዎቹ ነጋም ጠባም ወሬያቸው አንድ ነገር ብቻ ነው። ፕሮጀክቱ የነሱ ወሬያቸው፣ ቀልዳቸው፣ ምናቸውም ምናቸውም ሁሉ ነገር። ምክንያቱም እነሱ ከዛ ውጭ የሚያውቁት ነገር የለም። በቃ እዛ ላይ ሰፍረው እዛን ነው እሱን ሲሰሩ ነው የሚውሉት። ለምን? በኃላፊነት ነው የወሰዱት። ተጠያቂዎች ናቸው። ያንን በሰዓቱና ወቅቱ ሰርተው ባይጨርሱ የሚያስጠይቃቸው ብዙ ነገር ስላለ። ሌላው ትልቁ ነገር እነሱ ራሳቸው ይጓጓሉ። ምንድን ነው የሚጓጉት ብላችሁ ብትሉ ይሄ ፕሮጀክት መቼ አልቆ ሪቫን ሲቆረጥ ማየት ነው የሚፈልጉት። ለምን? ለነሱ ለራሱ ትልቅ ክብር ነው። ለነሱ ለራሱ ትልቅ ምስጋናን የሚያስገኝላቸው ጊዜ ነው። ተጠናቆ አልቆ ሁሉ ነገር check ተደርጎ በጣም perfect ነው ተብሎ ምረቃ መድረስ ማለት ለነሱ ትልቅ ክብር ነው። ለነሱ ትልቅ ክብር። ስለዚህ እነሱ ሌት ተቀን ተግተው የሚሰሩት ከመቼውም ጊዜ በላይ ገንዘብ ያገኛሉ፣ ምን ይላሉ፣ ግን እሱ አይደለም ትልቁ ትርፋቸው። የሚያስደስታቸው ያን ስራ ሰርተው አጠናቀው ማስረከባቸው፣ የሚያገኙትን ክብርና ሞገስ ያውቁታል። ከዛ በላይ ለበለጠ ለሌላ ነገር እንዲዘጋጁ ስለሚያደርጋቸው እና ስለዚህ ናፍቆታቸው ምንድን ነው ብላችሁ ብትሉኝ ያ መጀመሪያ መሰረት ድንጋይ የጣለ ንጉስ ወይም መሪ ተመልሶ መጥቶ ሪቫኑን የሚቆርጥበት ቀንን ነው የሚናፍቁት። ሁሉ ነገራቸው እዛ ላይ ነው ያለው። ከነገ ዛሬ አንድ step በጨመሩ ቁጥር፣ አንድ step በጨመሩ ቁጥር ጎሽ ደረሰልን፣ አሁን ሊጠናቀቅ ነው። ስለዚህ ከዚህ በኋላ ይመጣልናል ያ መሪ መጥቶ ጎሽ እናንተ ጎበዝ ሰራተኞች እያለ እየባረከ ምን ይላል? ሪቫኑን ይቆርጣል። የልቤን አደረሳችሁ ተባረኩ እያለ ሁሉም የሚያስቡት የሚደክሙት የተሰጣቸውን ስራ በታቀደው ጊዜ ለማጠናቀቅ የምረቃ ቀን ላይ ለመድረስ ነው ሁሉም ፍላጎታቸው። ሁሉም ያንን የምረቃ ቀን ነው የሚናፍቁት። እየሰሩ በናፍቆት ውስጥ ነው ያሉት። እየተጉ በናፍቆት ውስጥ ነው ያሉት። ውል የሚልባቸው አይናቸው ላይ ያቺ ቀን ደርሳ። እንደው አሁን እውነተኛ ምሳሌ ልበላችሁ፣ የአባይ ግድብ ላይ የሚሰሩ ሰዎች በዚህ ሰዓት ምንድን ነው የሚያስቡት ብላችሁ ብትሉ ሌላ ነገር አለ። ውል የሚልባቸው ያቺ ቀን ደርሳ፣ ለዛውም በዚህ በምጥና በጣር ውስጥ የሚሰራ ነገር ምን ሊያስቡ ይችላሉ ብላችሁ ትላላችሁ? እነዚህ ሰዎች መቼ ተጠናቆ በአይናችን ሪቫን ሲቆረጥ ብለው ነው የሚናፍቁት። ይሄ ነው ትልቁ ናፍቆታቸው። ይሄ ትልቁ ፍላጎታቸው ይሄ ነው። ሌላ ነገር አይደለም የሚያስደስታ። የፈለጋችሁ ወርቅ ምናምን ብታፈሱላቸው በእውነት በዚህ ሰዓት ተጠምዶ ያሉ ሰዎች እርግጠኛ ነኝ የሚያስደስታችሁ ምንድን ነው ተብለው ቢጠየቁ ሊናገሩ የሚችሉት እኔ ይሄ እንደ የመጀመሪያ ሙሊት በተደረገ ጊዜ እንኳን የተደሰቱትን ደስታ ሰምቻለሁ እና እንኳን አለቀ የሚባለው ቀን ቢመጣላቸውማ ምን ያህል ሊፈነጥዙ እንደሚችሉ ለመገመት በጣም ቀላል አይከብድም። ስለዚህ የሰራተኞቹ ሁሉ ናፍቆት መንፈሳቸውን እንድታዩት ነው። እዛ ስራው ላይ የተጠመዱት ሰዎች መንፈሳቸው ኃይለኛ ናፍቆት ላይ ነው ያለው። ኃይለኛ ናፍቆት ላይ ነው ያለው። የሁሉም ናፍቆት የመሪውን የንጉሱን ዳግም ምጽአት ነው የሚጠብቁት። መጥቶ እንደገና ሪቫን የሚቆርጥበት ቀን የሚናፍቁት እሱ ነው። የመሰረቱን ድንጋይ እንዳስቀመጠ እንዲሁ ደግሞ ተመልሶ ይመጣል ሊመረቅ ብለው ይህንን ነው የሚናፍቁት። የእሱን ዳግም መምጣት የሚያፈጥነው የእነርሱ ተግቶ መስራት ነው። እነርሱ ተግተው በሰሩ ቁጥር የእርሱን መምጣት ምን ያደርጉታል? ያጣድፉታል። ምናልባትም ያለ ጊዜውና ያለ እስከታሰበውና ከታቀደው ውጪ እንኳን ፕሮጀክቱን ቀድመው ቢጨርሱት፣ ምክንያቱም የእሱን መምጣት አሳጠሩት ማለት ነው። እነሱ ተግተው በሰሩ ቁጥር፣ እነሱ ሌት ተቀን ተደፍተው በሰሩ ቁጥር ምኑን እያፋጠኑት ይመጣሉ? የእርሱን መምጣት እያፋጠኑት ይመጣሉ። ምክንያቱም ያ ቀን የፕሮጀክቱን መጠናቀቅ ስለሚያውጅ ነው። የእሱ መምጣት ፕሮጀክቱ አለቀ ተጠናቀቀ ማለት ነው። የእሱ ለመመረቅ መምጣት ፕሮጀክቱ በደንብ በጉታክተ ታይቶ perfect አልቋል ተብሎ ነው የሚመጣው እንጂ እሱ ባላለቀ ነገር ላይ ሊመርቅ አይመጣም። ባልተጠናቀቀ ነገር ላይ ሊመርቅ አይመጣም። አልቋል ተብሎ ሁሉ ነገር አምሮ ያኔ ሲመጣ የወዛደሮችን ኮፍያና ጃኬት ለብሶ አሸዋ አብኩቶ መሰረት ጥሎ ሄዷል። አሁን ሲመጣ ግን አሸዋን ምንድን ነው ሄልምና ምናምን አርጎ ሊመርቅ አይደለም የሚመጣው። አሁን ሲመጣ በሚያስገርም ክብር መዓት እንግዶችን ይዞ ነው የሚመጣው። ሊያስመርቅ ነው። የተጠናቀቀ ያለቀ ነገር ላይ መዓት በአጀብ ነው የሚመጣው። በሚያስገርም ሁኔታ በውብ በቃ ሁሉ ነገር አምሮ ደምቆ በዛ ሁኔታ ነው የሚመጣው። በክብር ነው የሚመጣው። አሁን በልዩ ክብር ነው የሚመጣው። ሲመጣም ደግሞ ብዙዎችን ምን ለማድረግ ነው? ብዙዎችን ለመሸለምም ነው የሚመጣው። ልዩ ልዩ ሽልማቶች ተዘጋጅተው ነው የሚጠብቁት። ያን ፕሮጀክት ከታሰበው ከታቀደው በላይ በሚያምር ሁኔታ ሰርተው አጠናቀዋል ብሎ ሊያመሰግናቸው፣ ሊያከብራቸው፣ ከፍ ሊያደርጋቸው፣ ምናልባትም ለአንዳንዶች ልዩ የሆነ የስራ እድል ከዚህ በኋላ ሁሉ የሚፈጠርላቸው፣ ሹመት፣ ማዕረግ ሁሉ የሚያገኙበት ቀን እና ስለዚህ ያንን ቀን ሁሉም በታላቅ ናፍቆት ነው የሚጠብቁት። እና ሰዎቹ ውስጥ አንድ ነገር ገብቷል። ሰራተኞቹ ሳያውቁት በስራው ውስጥ ተጠምደው ታላቅ ናፍቆት ውስጥ ገብተዋል። በስራው ላይ በጣም immersed ስለሆኑ ሳያውቁት ትልቅ ናፍቆት ውስጥ ገብተው ያላቸውን energy፣ ደከመኝ፣ ታከተኝ፣ እንቅልፍ ምናምን ሳይሉ ሁለንተናቸውን ምን አድርገዋል? እዛ ስራ ውስጥ አስገብተዋል። ስለዚህ ሳያውቁት ምን ውስጥ ገብተዋል? ትልቅ ናፍቆት ውስጥ ገብተዋል። ያ ቀን የደከሙበት የለፉበት ነገር ሁሉ ለምስጋና፣ ለክብር፣ ለሽልማት የሚያበቃቸው ቀን ነውና ልዩ ቀን ነው ለነሱ። እያንዳንዱ ድርሻ ያለው። የሚገርመው ነገር እዛ Baustelle ውስጥ ያሉት ሰዎች፣ እዛ ስራ ውስጥ የተጠመዱት ሰዎች እያንዳንዳቸው ምን አላቸው? እያንዳንዱ የስራ ድርሻ አለው። አንዳንዱ በብረት ስራ፣ አንዳንዱ በእንጨት ስራ፣ አንዳንዱ በድንጋይ ስራ፣ አንዳንዱ በኤሌክትሪክ ስራ፣ አንዳንዱ በተለያየ ነገር ተጠምደዋል። እና የእያንዳንዱ ጸጋ የዛን ጊዜ ምን የሚሆንበት ነው? የእያንዳንዱ መክሊት ምን የሚሆንበት ነው? ክብር የሚያገኝበት ነው። ሰርተው አትርፈው ፍሬ አፍርተውበት ያማረ የተዋበ ነገር ሰርተው ጨርሰው የሚያቀርቡበት ጊዜ ስለሆነ የእያንዳንዱ ጸጋ ታላቅ ክብር የሚያገኝበት ጊዜ ነው። ቦታው በጣም የማይመች ሊሆን ይችላል። አቧራ የበዛበት፣ ብዙ ዋጋ የሚያስከፍል ያ ፕሮጀክት ግን እነዚህ ሰዎች እዛ ውስጥ አቧራው እንኳን ትዝ አይላቸው፣ ቆሻሻው እንኳን ትዝ አይላቸው። ያለው ነገር መቆረጥ፣ ፈርለስ መሆን፣ የተለያዩ ነገሮች፣ ድካም ምናምን፣ እነዚህ ነገሮች፣ ህመም ምናምን፣ እነዚህ ሁሉ በጣም ምን ያደርጋቸዋል? እነዚህን ህመሞቻቸውን፣ ድካሞቻቸውን፣ ምናቸውን ሁሉ ምኑ ይሸፍንላቸዋል? ናፍቆቱ። ናፍቆቱ ያንን ሁሉ ይሸፍነዋል። ይረሱታል። ያንን ማየት ስለሆነ ዓላማቸው፣ ግባቸው ያ የፕሮጀክት ፍጻሜ ስለሆነ እዛ ላይ የሚደርስባቸውን ነገር እንኳን አያስቡትም። አንዳንዴ ቆርጧቸው እጃቸውን እንዳልቆረጣቸው፣ አሟቸው እንዳላመማቸው፣ ፀሐዩ፣ ሐሩሩ፣ ይሄ ሁሉ ምኑን ይሸፍንላቸዋል? ያ ከፊታቸው የቆመው የሚጠብቃቸው ቀንን ሲያስቡት፣ የማጠናቀቂያውን ቀን ሲያስቡ እነዚህን ሁሉ እንዲችሉ ያደርጋቸዋል። ይህን ሁሉ እንዲታገሱ ያደርጋቸዋል። ከፕሮጀክቱ ውጭ ያሉ ሰዎችን እስቲ እንመልከት። የእነዚህ ሰዎች መንፈስ አያችሁት። መንፈሳቸው ምን ያህል በስራ ውስጥ ገብተው ስላሉ መንፈሳቸው ጥልቅ የሆነ ናፍቆት ውስጥ ገብቷል። እነዚህ ከፕሮጀክቱ ውጭ ያሉ ሰዎችን ደግሞ እስቲ እንመልከታቸው። ከፕሮጀክት ውጭ ያሉ ሰዎች እነዚህ እንደምታዩቸው እነዚህ ሰዎች ፕሮጀክቱን የሚሰሩትን ሰዎች ከርቀት ሆነው ነው የሚመለከቷቸው። እነሱ እዛ ጉድጓድ ውስጥ ሆነው እየሰሩ ነው ያሉት። እነዚህኞቹ ደግሞ እዚህ ጫፍና አናቱ ላይ ሆነው ቁልቁል ይመለከቷቸዋል። በአስጎብኝ መጥተው ነው የሚያዩት። ከፕሮጀክት ውጭ ያሉ ሰዎች መንፈሳቸው ምን ይመስላል? እዛ ውስጥ እንዳሉት አይደለም። ይሄ ምንም ጥርጥር የለውም። እዛ ውስጥ ያሉ ሰዎች በልዩ ፍቅር ነው የተጠመዱት በዛ ነገር ላይ። እነዚህ ከውጭ ያሉት ግን አሁን እንዴት ደስ ይላል፣ እንዴት ያምራል፣ እንዴት አድርገው እየሰሩት ነው፣ አሪፍ ነው። እና እነዚህ ሰዎች ውስጥ የምረቃው ቀንን የሚናፍቁት እነዛኞቹ የሚናፍቁበትን ያህል አይደለም። በእርግጥ ዛሬ መጥተው ስለጎበኙ እነሱም ውስጥ የሚያድር ነገር አለ፣ የሚገባ ነገር አለ። በትክክል እነዚህ Besucher ኦቹ ላይ፣ visitor ኦቹ ላይ የሚያድር ነገር አለ። እነሱም ይጓጓሉ። ይሄ እንደው ፕሮጀክት ምክንያቱም ስለሚያሳዩቸው በ picture ም በተለያየ ነገርም ያሳዩቸዋል ፕሮጀክቱ ምን እንደሚመስል። ነገር ግን ለዛ moment፣ ለዛ ለመጡበት ጊዜ ትልቅ ፍቅር፣ ትልቅ ጉጉት ያድርባቸዋል። ግን እዛ ጉድጓድ ውስጥ ገብተው እንደሚሰሩት ሰዎች ግን አይደለም የነዚህ ናፍቆት። እነዛ 24 ሰዓት ሙሉ ነው የሚናፍቁት። እነዚህኞቹ ግን ምናልባት የመጡት ለአንድ ሰዓት ለ2 ሰዓት ይሆናል። በዚህ በአንድ ሰዓት እና በ2 ሰዓት ውስጥ ካዩበት ጊዜ ጀምሮ ምናልባት ይሄ ፍቅር ያድርባቸው ይሆናል። እና ይሄን ፕሮጀክት ለቀው ሄደው ወደ ከተማ ሲገቡ ደግሞ ያው ይረሱታል፣ ይረሱታል፣ ትዝ አይላቸው። እነዛኞቹ ሰዎች ግን ነጋ ጠባ፣ ነጋ ጠባ እዛ ስራ ውስጥ ስለሆኑ ያላቸው ፍቅርና ናፍቆት በፍጹም ሊወጣ የማይችል ህይወታቸው ሆኗል፣ ተዋህዷቸዋል። እንደ አይን ብሌናቸው ነው ያንን ፕሮጀክት እነሱም አብረው ተግተው የሚሰሩት የሚያዩትም። ምንም ክፉ ነገር በዛ ላይ እንዲደርስ አይፈልጉም። ምንም መሰናክል እንዲኖር አይፈልጉም። በአይምሯቸው ውስጥ ለአንዲት ሰኮንድ እንኳን ሊረሱት አይችሉም። እነዚህኞቹ ግን ለተወሰነ ጊዜ ነው አይተውት፣ ከዛ ሲወጡ ወደ ከተማ ሲገቡ ሀሳባቸውን የሚወስድ በጣም ብዙ ነገር ስላለ completely ይረሱታል፣ አያስታውሱትም። እና ምናልባት ሬዲዮ ሲከፈት ሲሰሙ፣ ጋዜጣ ሲከፈት ጋዜጣ ላይ ሲያነቡ፣ ፊልም፣ የተለያዩ ሁኔታዎች ላይ ምናልባት እንደገና አዎ ይሄ ፕሮጀክት እኮ እንደዚህ ደርሷል፣ እንደው መቼ ይሆን የሚል መንፈስ ይኖራቸዋል። እያለፈ እያለፈ ህይወታቸው ከፕሮጀክቱ ጋር የተያያዘ አይደለም፣ በስራውም ውስጥ አይደሉም። እንደዛ ስላልሆኑ ይሄ መንፈስ የላቸውም፣ እንደነዛኞቹ አይነት መንፈሱ የላቸው። ግን እያለፈ እያለፈ ባነበቡ ጊዜ፣ በሰሙ ጊዜ ወይም ደግሞ በጎበኙ ጊዜ የሚሰማቸው ስሜት ግን አለ። አልፎ አልፎ ሄደው የስራውን ሂደት ያያሉ። ያን ጊዜ ብቻ ይናፍቃቸዋል፣ ተጠናቆ ለማየት ማለት ነው። እንዳልኩት በራዲዮ፣ በቴሌቪዥን ወይም በጋዜጣ ሲያዩ ሲሰሙ ናፍቆት ያድርባቸው። ግን እነዛ እዛ ጉድጓድ ውስጥ እንዳሉት በፍጹም። በስራ ውስጥ ደግሞ ገብቶ ለመሳተፍ ሲያስቡ እነዚህ የምናያቸው ጎብኚዎች ብዙ ዋጋ የሚያስከፍል ጉዳዮች ስላሉ አይተውት ሰዎቹ ሲሰሩ ሲያዩ እዚህ ውስጥ እንዴት አድርጌ ነው የምሰራው? በስመ አብ፣ እንዴት ነው ይህንን ድንጋዩን የሚፈልጡት ይላሉ። እንዴት ነው ይህን ብረት እንደዚህ የሚያደርጉት? ሙቀቱስ ቃጠሎስ እንዴት ቻሉት? እኔ አንድ ቀን እንኳን እዚህ ውስጥ መግባት አልችልም። አንዲት ቀን እንኳን መሆን አልችልም። የፈለገውን ወርቅ ቢያነጥፉልኝ እኔ እዚህ ውስጥ መግባት አልችልም ነው ሊሉ የሚችሉት። ማየት ግን ከዳር ሆኖ አዎ ደስ ይላል፣ አይዟችሁ በርቱ ሊሏቸው ይችላሉ። ግን እንደነዛኞቹ ሰዎች እዛ ውስጥ አይደሉም ያሉት። እስቲ አሁን ይህን ሁሉ ያወራሁበትን የፕሮጀክቱን ምሳሌነት ወደ መጣሁበት ዋና ቁም ነገር ልመልስና ያንን ሀሳብ ልናገር። የፕሮጀክቱ መጀመር የእግዚአብሔር መንግስት ስራ ራዕይ በክርስቶስ ኢየሱስ የመሰረት ድንጋይ አስቀማጭነት የተጀመረ መሆኑን ነው የሚናገረው። አሁን በተናገርኩት ምሳሌ ውስጥ ለመግለጽ የምፈልገው ዋናው ትልቁ ነገር ምንድን ነው? የሰው ልጆችን ለማዳን የእግዚአብሔር ልጅ ወደዚህ ዓለም መጥቶ ህይወቱን ሰውቶ ደሙን አፍሶ የጀመረው ትልቅ ፕሮጀክት ነው። ጌታ ኢየሱስ ክርስቶስ የክርስትና ህይወት መሰረት ነው ይለናል መጽሐፍ ቅዱስ። መሰረታችን ነው። ስለዚህ የመሰረት ድንጋይ ነው ያስቀመጠው። ሐዋርያው ጳውሎስም ይላል መሰረቱ ክርስቶስ ነው። በመሰረቱ ላይ የምናነጸው ነገር በጣም ጥንቃቄ የሚጠይቅ ነገር እንደሆነ ይናገራል። ምክንያቱም መሰረት አይለዋወጥም፣ መሰረቱ ክርስቶስ ነው። ስለዚህ ይሄ ትልቅ የደህንነትን ፕሮጀክት ነው። የመዳን፣ የሰው ልጆችን ለማዳን የእግዚአብሔርን ትልቅ ራዕይ በክርስቶስ ኢየሱስ እግዚአብሔር የጀመረውን ስራ ነው የሚያመለክተን። የፕሮጀክቱ ጅማሬ በክርስቶስ ኢየሱስ ተጀምሯል። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ለኃጢአት የሚያስፈልገውን ዋጋ ከፍሎ ከኃጢአት ባርነት፣ ከሕግ፣ ከሰይጣን ባርነት ነፃ አውጥቶናል። ኢየሱስ ክርስቶስ ይሄን ሰርቶ ከጨረሰ በኋላ የሚቀጥለውን ስራ ለቤተ ክርስቲያን ሰጥቶ ሄዷል። ተልእኮ አድርጎ ለቤተ ክርስቲያን ሰጥቶ ሄዷል። የፕሮጀክቱ ስራ ቅድም የፕሮጀክት ጅማሬ ብለናል። ከዛ በኋላ የፕሮጀክት ስራ አለ። ክርስቶስ ኢየሱስ ዳግም እስከሚመጣ ድረስ ለቤተ ክርስቲያን በአደራ የተሰጠ ታላቅ የወንጌል ተልእኮ ቤተ ክርስቲያን የምትሰራው ነው። ስለዚህ ትልቅ ስራ ነው ያለው። ሌላው የፕሮጀክቱ ምርቃት ወይም ፍጻሜ ነው። የፕሮጀክቱ ምርቃት በክርስቶስ ኢየሱስ ዳግም መምጣት ሁሉ ነገር ፍጻሜ የሚያገኝበት ነው። ሪባን የሚቆረጥበት ነው። ተግተው የሰሩ የሚመሰገኑበት፣ የክብር አክሊልን የሚያገኙበት ነው። ስለዚህ እነዚህ ሶስት ነገሮች ቅድም የጠቀስኳቸውን በምሳሌ ውስጥ ለማየት የሞከርነውን ነገር ነው የሚናገሩት። የፕሮጀክቱ መጀመር የክርስቶስ የመጀመሪያ ወደዚህ ዓለም መምጣት እና ለደህንነታችን የከፈለውን ስራ፣ ከዛ በኋላ እግዚአብሔር ለቤተ ክርስቲያን የሰጠው። ስለዚህ አሁን ቤተ ክርስቲያን ያለችው የት ነው ብላችሁ ብትሉ፣ ቤተ ክርስቲያን ያለችው በክርስቶስ መሰረትነት በተጀመረውና በክርስቶስ ምጽአት መካከል ነች ያለችው። የምንነጋገረው የመናፈቅ ህይወት አይደል? ሚስጥሩን ነው የምንነጋገረው። የመናፈቅ ህይወት እንዴት ነው በእውነት የምናሳድገው? እንዴት ነው ወደ ህይወታችን ውስጥ የበለጠ እያደገ የሚመጣው ብለን ብንል፣ ያለንበት ቦታ በመሰረት ድንጋዩና በምጽአቱ መካከል ነን ያለነው። ቤተክርስቲያን በዚህ መካከል ነች ያለችው። ትልቅ ስራ ውስጥ ነች ያለችው። ቤተክርስቲያን በእርግጥ ተልኳ ውስጥ ገብታ በትክክል እንደ እግዚአብሔር ቃል ተልኳን ተግታ የምትሰራ ከሆነ ቤተክርስቲያን የመናፈቅ ህይወት ውስጥ ትገባለች። እነዛ ፕሮጀክቱ ላይ የተጠመዱ ሰዎች እንዴት ሆነው ወደ መናፈቅ ህይወት ውስጥ እንደገቡ አይተናል። 24 hours ያለማቋረጥ ነው የሚሰሩት፣ ተግተው ነው የሚሰሩት። ስራውን እየሰሩ ሳያውቁት ምን ውስጥ ገብተዋል? የመናፈቅ ህይወት ውስጥ ገብተዋል። ምኑን ነው የሚናፍቁት? ፕሮጀክቱን ጨርሰው ሪባን ሲቆረጥ ወይም ደግሞ የመሪውን የንጉሱን እንደገና መጥቶ የሚመርቅበትን ቀን ነው የሚናፍቁት። ቤተ ክርስቲያን በዚህ ዘመን እዚህ ውስጥ ነች ያለችው። እዚህ መንግስት ስራ ውስጥ ነች ያለችው። እዚህ ታላቅ ተልእኮ ውስጥ ነች ያለችው። በሁለቱ ነገሮች መካከል ውስጥ ነች ያለችው። ስለዚህ የመጀመሪያው ነገር የመናፈቅ ህይወታችንን ለማሳደግ ከሚጠቅመን ነገር አንዱ በእግዚአብሔር እንግዲህ በክርስቶስ ኢየሱስ የመሰረት ድንጋይ አስቀማጭነት የተጀመረውን በጥንቃቄ ከእግዚአብሔር ቃል በመረዳት በእውነት ትልቁ ነገር ይኸውላችሁ ፕሮጀክቱን በአጠቃላይ ቤተክርስቲያን በጥንቃቄ መረዳት አለባት። ወደ ስራ ውስጥ ስትገባ ፕሮጀክቱን ሳታውቅ ብትገባ ትርጉም የለውም። ነገር ግን ፕሮጀክቱን አውቃ በጥንቃቄ መግባት። ስለዚህ የእግዚአብሔር ቃል የመጀመሪያው ነገር የእግዚአብሔር ቃል ሊኖራት ቤተክርስቲያን በጥልቀትና በስፋት መረዳት፣ የእግዚአብሔርን ቃል መረዳት ያስፈልጋታል። ያ ምን ያደርጋታል? አሃ ለካ ፕሮጀክቱ በክርስቶስ ኢየሱስ ተጀምሯል። እኔ ያለሁት አሁን በፕሮጀክቱ መሰረትና በፕሮጀክቱ ፍጻሜ መካከል ነኝ ያለሁት። ስለዚህ እዚህ ስራ ውስጥ መግባት አለብኝ። ምን ወደ ህይወቴ እንዲመጣ? የመናፈቅ ህይወት እንዲመጣ። ብዙ ጊዜ ጌታን እንወደዋለን። ጌታን በጣም እንወደዋለን። ምክንያቱም ለምን ብለን ብንባል ጌታ ደሙን አፍሶ ህይወቱን ሰጥቶ እኛን ከሞት አዳንን። እንዴት አንወደውም? ይህን ዋጋ የከፈለልንን ጌታ እንዴት አንወደውም? እንወደዋለን፣ እናፈቅረዋለን፣ እንወደዋለን። ግን እንናፍቀዋለን ወይ? Next question is እንናፍቀዋለን ወይ? መውደድ ብቻ ሳይሆን አሁን ከመውደድ ወደ መናፈቅ ህይወት ውስጥ ቤተክርስቲያን መምጣት ያለባት ዘመን ላይ ነን። የመናፈቅ መንፈስ ወደ ቤተክርስቲያን መፍሰስ ያለበት ጊዜ ውስጥ መግባት ያለባት ጊዜ ነው። መውደድ ስለተደረገልን ስለሆነልን ነገር ትክክል፣ ሰው በጎ ነገር ስላደረገልን እንወደዋለን። ግን እንናፍቀዋለን ወይ? እንናፍቀዋለን ወይ?
አዎ እኮ እሱ እግዚአብሔር ይባርከው፣ ይሄን አድርጎልኛል፣ ያን አድርጎልኛል፣ እንደዚህ ሆኖልኛል፣ እንደዛ ሆኖልኛል። ከዚህ ያለፈ ይህንን ሰው በየቀኑ በየጊዜው ማግኘትን መገናኘትን እንፈልጋለን፣ እንናፍቀዋለን ነው ወይንስ አዎ እግዚአብሔር ይባርክ ስላደረክልኝ በእውነት እንደው በጣም ነው የምወድህ፣ እንደው አንተ ይሄን አድርገልኛል። ትክክል ነው። ግን ከእግዚአብሔር ቃል የተነሳ መረዳት ይዘን ልንንቀሳቀስ ያስፈልጋል። ያ ወደ መናፈቅ ህይወት ውስጥ ይዞን ከሚገባው ነገር አንዱ የእግዚአብሔርን ቃል በጥንቃቄ፣ ቤተክርስቲያን በዚህ ዘመን የእግዚአብሔርን ቃል በጥንቃቄ ማወቅ አለባት። ክርስቶስ ኢየሱስ ዳግም እስከሚመጣ ድረስ ለቤተክርስቲያን በአደራ የሰጠው ታላቁን የወንጌልን ተልእኮ ውስጥ ትጉ ሰራተኛ በመሆን ሌላው የመናፈቅ ህይወታችንን የምናሳድግበት ነገር ይኸው ብዙ ጊዜ ውጭ ነን ያለን። ቅድም እንዳልኳችሁ ቅድም ቃለ መጠይቁን ብናደርግ ልንለው የምንችለው መልሶቻችን ምንድን ነው ሲባል እንወደዋለን ጌታን፣ ግን እንናፍቀዋለን ወይ? ወደዚህ ስንመጣ ለምን መሰላችሁ? አልተጠመድንም። በስራው እንደሚገባ በእግዚአብሔር መንግስት ስራ ውስጥ ዘልቀን አልገባንም። ትዝ የሚለን ልክ እነዛ ሰዎች መጥተው Besuch ያደርጋሉ፣ visit ያደርጋሉ። ሲያደርጉ የዛን ጊዜ ትዝ ይላቸዋል፣ ይናፍቃሉ። ይሄ ነገር ፕሮጀክት አልቆ ተጠናቆ ብሎ የሚል ነገር አላቸው። ዳር ዳር ነው ያሉት። ብዙ ሰው በዚህ ዘመን ቤተክርስቲያን ዳር ዳር ነው፣ አልገባም ወደ ውስጥ። ከዚህ የተነሳ ከየት ይመጣል የመናፈቅ ህይወት? እንዴት ሆኖ ይመጣል? እንዴት ሆኖ ያድጋል? ብዙ ሰው የእግዚአብሔርን ቃል ዳር ዳሩን ነው ያለው፣ ወደ ውስጥ አልገባም። ወደ ቃሉ ውስጥ ዘልቆ አልገባም። ከየት ይመጣል የመናፈቅ ህይወት? እንዴት ሆኖ ይመጣል? ብዙ ሰው ጸሎት ዳርዳሩ ላይ ያለው፣ አልገባም ወደ ውስጥ። ምንድን ነው ያለው? ከየት ሆኖ ይመጣል የመናፈቅ? ዘለቅ ብሎ ሲገባ ነው። ልክ እንደነዛ ሰዎች ወረድ ቢሉ፣ ትንሽ ወረድ ብለው ገባ ብለው ዶማ፣ አካፋ፣ ሲሚንቶ ማብኳት ሲጀምሩ የዛን ጊዜ ህመሙ እየገባቸው ነገሩን እየተረዱት ከዛ በኋላ እውነትም ያንን ስራ ቶሎ ብሎ ተጠናቆ ወደ ምርቃት ለማድረስ ዋጋ መክፈል ውስጥ እየገቡ ሲሄዱ፣ እየዘለቁ ሲሄዱ፣ እየዘለቁ ሲሄዱ የዛን ጊዜ ምን ይጀምራሉ? የናፍቆቱ ህይወት እየጨመረ እያደገ ይመጣል። ተልእኮውን ሰው እየተረዳ እያወቀ ይመጣል። ስለዚህ ብዙ ነገር ከ Besucher ወይም visitor መንፈስ መውጣትና ወደ ምን መግባት አለብን? ወደ ሰራተኛ ወደ መሆን ህይወት ውስጥ መምጣት አለብን። ይህን ነገር ወደዛ እያሳደግነው ካልመጣን በስተቀር እንወደዋለን ጌታ ግን አንናፍቀው። የሚገርማችሁ መናፈቅ የሚባለው ነገር ህልም ህልም ነው የሚሆንብን። የመናፈቁ መንፈስን ውስጣችን አያድግም። አዎ እወደዋለሁ ጌታን፣ እንዘምርለታለን፣ እንቀኝለታለን፣ እንሰብከዋለን፣ እንደኔም ሌላም ሌላም ብዙ ነገር ልናደርግ እንችላለን። ነገር ግን ወደ መናፈቅ ህይወት ውስጥ እንድንገባ ትጉ ሰራተኞች ሆነን የእግዚአብሔር መንግስት ውስጥ ዘልቀን መግባት አለብን። የዛን ጊዜ ይገባናል የእግዚአብሔር ልጅ ኢየሱስ ክርስቶስ ቶሎ እንዲመጣ የመናፈቁ መንፈስ ውስጣችን በኃይል እየገባ ይመጣል። ብዙ ጊዜ ናፍቆትን ከፍቅር ጋር ብቻ ነው የምናያይዘው። ፍቅር ለሁሉ ነገር መሰረት ነው፣ ትክክል። ነገር ግን የምንወደውን ጌታ መታዘዝና የሰጠንን ስራ መስራት ደግሞ ፍቅራችንን በተግባር የምንገልጽበት ነው። ፍቅራችንን በተግባር የምንገልጽበት ነው። ጌታ እንደምንወደው ያውቃል። ነገር ግን ጌታ አንድ ነገር ይፈልጋል፣ እንድንናፍቀው ይፈልጋል። እንድንናፍቀው ይፈልጋል። ስለዚህ እንድንናፍቀው ደግሞ ጌታ በጣም የሚገርመው ነገር ያደረገውን ነገር ምንድን ነው ብላችሁ ብትሉኝ፣ በመንግስቱ ውስጥ ገብተን ካህናት ሆነን የመንግስቱ ሰራተኛ እንድንሆን ያደረገው። ጌታ አድኖን ቢተወን ኖሮ እንወደዋለን እንጂ አንናፍቀው። እንድንናፍቀው ግን አስገባን ወደ ስራ ውስጥ። ሰራተኞች ሲያደርገን የሰራተኛ ሆነን በመንግስቱ ውስጥ ዘልቀን እየገባን ስንሄድ ከፍቅር አልፈን ከመውደድ አልፈን መናፈቅ እንጀምራለን። ባደራ የተሰጠንን ስራ ጎልተን አስቀምጠን እንወድሃለን ብንል ከንቱ ነው። ምክንያቱም ብዙ ሰው እኮ እግዚአብሔርን ይወዳል። የሚያምንም የማያምነውም እግዚአብሔርን ይወዳል፣ ኢየሱስን ይወዳል። ግን ስንቱ ሰው ጌታውን ይናፍቃል? ወይም ደግሞ ስንቱ ሰው ጌታው ለሰጠው ስራ ታማኝ ይሆናል? ቅድም ያነበብናቸው ማቴዎስ 25፣ ማቴዎስ 21፣ ሉቃስ 12 ላይ ያነበብናቸው ስንቱ ሰው ታማኝ ነው? ስንቱ ሰው ታምኖ ጌታው የሰጠውን ስራ እየሰራ፣ ተግቶ እየሰራ ነው ያለው? አውቆ ተረድቶት እየሰራ ነው ያለው። እንወዳለን ብንለው ትርጉም የለውምና ፍቅራችንን በምንድን ነው የምንገልጸው? በስራ ነው፣ በተግባር ነው የሚታየው። ጌታም የገለጸው እንደዚህ ነው። እግዚአብሔር እኮ በብሉይ ኪዳን እንደሚወደን፣ ሰውን ሁሉ እንደሚወድ የታወቀ ነበር። ነገር ግን የእግዚአብሔር ፍቅር በክርስቶስ ኢየሱስ ተገለጠ ብለን ስንል ምንድን ነው? በስራ ነው ተገልጦ የታየው። በልጁ በኢየሱስ ክርስቶስ በመስቀል ሞት ላይ ተገልጦ ታይቷል። ፍቅሩን እወዳችኋለሁ፣ የእስራኤል ልጆች እንደሚወዳቸው እግዚአብሔር ይናገር ነበር። አዎ፣ የሰውን ልጅ እግዚአብሔር ፈጠረው እንደሚወደው። አዎ፣ ግን የእግዚአብሔር ፍቅር እንዴት ሆኖ ተገለጠ? ራሱን አሳልፎ በመስጠት ሞት የሚገባውን፣ ሲኦል የሚገባውን ሰውን ከዛ ፍርድ ነፃ፣ ከኩነኔ ነፃ በማድረግ በልጁ በኢየሱስ ክርስቶስ እግዚአብሔር ፍቅሩን ገለጸ። በክርስቶስ ኢየሱስ ተገልጦ ታየ የእግዚአብሔር ፍቅር። ስለዚህ በአደራ የተሰጠንን ጎልተን አስቀምጠን እንወዳለን ብንል ከንቱ ነው። የመናፈቅ ሕይወት በመንግስት ስራ ውስጥ ስንሆን ይበልጥ የምናየው በቃ ወደ ስራ ውስጥ በገባን ቁጥር የበለጠ እያየነው ነው የምንሄደው። የበለጠ የመናፈቅ ሕይወት በህይወታችን እየጨመረ ነው የሚሄደው። ይህን ምሳሌ በደንብ አድርገን እንመልከተው። ማለት ዮሐንስ ወንጌል ምዕራፍ 21 ከ15 እስከ 17 ላይ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። እንግዲያው ከወደድከኝ ስራ ሰጠው። የሚቀጥለው ስራ ነው። ግልገሎቼን አሰማራ አለው። ያው ይወደዋል እኮ፣ በትክክል ይወደዋል። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህ ወይ? እንዲያውም ከነዚህ ይልቅ ነው። አዎ እወድሃለሁ አለ። ጌታ ሆይ እወድሃለሁ፣ አንተም ደግሞ ታውቃለህ አለ። በትክክል አዎ። አሁን መውደድ ብቻ አይደለም፣ ግልገሎቼን አሰማራ፣ በስራ ይገለጥ ፍቅርህ መውደድህ በስራ ይገለጥ ይታይ። አሁን ማነው ጴጥሮስ ኢየሱስ ክርስቶስን እንደሚወድ በትክክል በስራ የሚገለጠው እግዚአብሔር ግልገሎች ሰጥቶት እነዛን ግልገሎች ሲያሰማራ በዛ ውስጥ ማንን ማየት ይጀምራል? በእውነት በዛ አገልግሎት ውስጥ፣ በዛ ስራ ውስጥ አንድ የሚገርም ነገር ነው የሚያየው። እንደው ግልገሎች ማሰማራት ብቻ ሳይሆን በሚያሰማራቸው በነዛ ግልገሎች ውስጥ እግዚአብሔርን ያየዋል፣ ክርስቶስን ያየዋል፣ የእግዚአብሔር ፍቅርን የእግዚአብሔር እና እነዛን እያሰማራ የነዛን ግልገሎች ባህሪ፣ የነዛን ግልገሎች ህይወት ምን ያህል አስቸጋሪዎች እንደሆኑ፣ ምን ያህል እንክብካቤ የሚፈልጉ መሆናቸውን፣ ምን ያህል ጥንቃቄ የሚያስፈልጋቸው እንደሆኑ እያየ ሲሄድ የዛን ጊዜ ኦ ጌታ ሆይ ማለት ይጀምራል። ኦ ጌታ ሆይ እንዴት ድንቅ ነህ፣ እንዴት ግሩም ነህ እያለ ፍቅር እየጨመረበት ይመጣል። ፍቅር እያደገበት ይመጣል። ከዛ በኋላ ይሄንን ጌታ መውደድ ማፍቀር ብቻ ሳይሆን መናፈቅም ይጀምራል። ይኸው ጌታ ሆይ ጠብቄልሃለሁ፣ ይኸው ጌታ አሰማርቼልሃለሁ፣ ግልገሎችን አሰማርቼልሃለሁ፣ ይኸው ጠቦቶችን ጠብቄያለሁ፣ ይኸው በጎችን አሰማርቼልሃለሁ። ለምን? ከፍቅር የተነሳ ነው ይህንን የሚያደርግ። ከፍቅር የተነሳ ምን ያደርጋል? ግልገሎቹን፣ ጠቦቶቹን፣ በጎቹን። ስለዚህ ጌታ ምንድን ነው የሰጠው ብላችሁ ብትሉኝ ስራ ነው የሰጠው ለጴጥሮስ። ስራ ሰጠው፣ የፍቅር ስራ። ግልገሎቼን አሰማራ፣ ትወደኛለህ ብሎ ሁለተኛ ጊዜም እንደገና አዎ ጌታ አንተ ታውቃለህ፣ ጠቦቶችን ጠብቅ። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ሶስተኛ ትወደኛለህ። ጴጥሮስ አዘነና ጌታ አንተ ሁሉን ታውቃለህ እንድወድህ በጎቼን ደግሞ አሰማራ ብሎ ሰጠው። ስለዚህ እግዚአብሔር በነዚህ በኩል ጌታ ኢየሱስ ክርስቶስ ጴጥሮስን ብዙ ነገር ሊያስተምረው እንደሚወደው ያውቃል። ነገር ግን ከመውደድ ባለፈ ደግሞ ወደ ምን ናፍቆት ውስጥ እንዲመጣ፣ ከጌታ ጋር የበለጠ relationship እያደገ ሄዶ ወደ ናፍቆት ውስጥ እንዲገባ ስራ ሰጠው፣ ኃላፊነት ሰጠው፣ አደራ ሰጠው። ስለዚህ እነዚህ አደራዎች ምን ያደርጉታል? አዎ ሲመጣ ጌታ እነዚህን በጎች፣ እነዚህን ጠቦቶች፣ እነዚህን ግልገሎች ከኔ በጥንቃቄ ተንከባክቤ ጠብቄና አሰማርቼ ማየት ይፈልጋል። ስለዚህ ጌታዬ እንዲያዝን አልፈልግም። እሱ በሚገለጥበት ጊዜ እነዚህን ውብ ያማሩ በጎች፣ ጠቦቶች እና ግልገሎች ላስረክበው ይገባል። ስለዚህ ተግቶ ይሰራል።
እና ጌታውንም የሚመጣበትን ምን እያደረገ ይሄዳል? በዛ the same time እየናፈቀ ይሄዳል። ይኸው ጌታ ሆይ ተረከበኝ፣ በናፍቆት ይጠብቀዋል። ስለዚህ የመናፈቅን ህይወት እግዚአብሔር ሆን ብሎ በልጁ በኢየሱስ ክርስቶስ አዳነን፣ ወደድነው። ከዛ ደግሞ የመንግስቱ ሰራተኛ ያደረገነው፣ ናፍቆት በህይወታችን ውስጥ እንዲመጣ። ስለዚህ ስራ አትጥሉ። በእግዚአብሔር መንግስት ውስጥ ወንድሞቼና እህቶቼ ስራ በፍጹም እንዳትጠሉ። ስራ ወደ ናፍቆት ነው የሚጨምራችሁ። ስራ ወደ ጌታ የበለጠ እንድትጠጉ ነው የሚያደርጋችሁ። የእግዚአብሔር መንግስት ስራ የበለጠ ጌታችሁን እንድትናፍቁት ነው የሚያደርገው። አሁን የተናገርኩት ስለሆነ ይህ ሀሳብ ጌታ ኢየሱስ ክርስቶስን ስላዳነን ከሞት ፍርድ ከኩነኔ እንወደዋለን። ጌታ ኢየሱስ ክርስቶስን ከኃጢአት፣ ከሕግ፣ ከሰይጣን ባርነት ነፃ ስላደረገን እንወደዋለን። ጌታ ወደነው ብቻ እንዳንቀር እንድንናፍቀው የመንግስቱ ካህናት አደረገን፣ የመንግስቱ ሰራተኞች አደረገን። ስራውን ዕለት ዕለት እርሱን እንድናይ እንድናፍቅ ያደርገናል። ሰዎች መስክረንላቸው ሲድኑ፣ ሰዎች ጸልየንላቸው ሲፈወሱ፣ በሰዎች ህይወት ውስጥ ለውጥ ስናይ አንናፍቀውም ይህን ጌታ በእውነት? አሁን በአሁን ሰዓት እንኳን እግዚአብሔር ላልዳኑ ነፍሳቶች ሄደን መስክረን ጌታን ሲያገኙና ሲያለቅሱ ሲያነቡ ህይወታቸው ሲለወጥ የህይወት ለውጥ ስንመለከት፣ ድሮ በጣም አሳፋሪና አስነዋሪ ሆነ የሚኖሩ የነበሩ ሰዎች ህይወታቸው ተነክቶ ተለውጦ ሌላ ሰው አዲስ ሰው ሆነው ስንመለከት አቤት ምን አይነት ጌታ ነው አይደል? እኛ ራሳችን ጌታን ማክበር እንጀምራለን። ከዛስ እንደገና ጌታ ሆይ ማለት እንጀምራለን። በቃ ፍቅር እያደረብን እኮ ነው የሚሄደው። ይሄንን እንደገና ደግሞ እያበዛልን ይሄዳል። ሌሎችም እንዲድኑ እንሮጣለን። ሌሎችም ወደ እግዚአብሔር መንግስት እንዲገቡ እንሄዳለን፣ እንተጋለን። ስንጸልይ ሰዎች ሲፈወሱ ስናይ፣ ሰዎች ሲጽናኑ ስናይ፣ ስንሰብክ ሰዎች ህይወታቸው ሲዳሰስ ስናይ፣ ስንዘምር ሰዎች በህይወታቸው ውስጥ ታላቅ ነገር ውስጥ ሲገቡ ስንመለከት ትልቅ ፍቅር ያድርብናል። ይሄ ወዴት እየመራን ይሄዳል መሰላችሁ? ይህንን ጌታ ማየት በአይኔ በአይኔ ወደ ማየት ወደሚለው ናፍቆት ውስጥ ይዞን ይነጉዳል። ይሄ ነው የእግዚአብሔር ስራ። አድኖን አልተውንም። አድኖን ግን ሰራተኞች አደረገን። ለምን? በናፍቆት እንድንጠብቀው ስራችንን እየሰራን ይኸው ጌታ ሆይ እነዚህ ሁሉ ነፍሳቶች የዳኑት አንተ እንዲድኑ የፈቀድካቸው፣ ይኸው ሁሉ ጌታ ሆይ እንዲፈወሱ የፈለግካቸው ሰዎች፣ እንዲድኑ እንዲጽናኑ የፈለግካቸው ሰዎች፣ ሃሌሉያ፣ ወደዚህ መንፈስ ውስጥ ይዞን ይገባል። እያደግን እያደግን ወደዚህ ነገር እንመጣለን። ስለዚህ ምን አይነት ህይወት ይኖረናል? ከመውደድ ወደ መናፈቅ። ነገር ግን የ visitor መንፈስ፣ Besucher መንፈስ ይዘን እንመጣለን። ሰዎች ሲጸልዩ አይተን፣ ሰዎች ሲዘምሩ አይተን፣ አዎ ጥሩ ነው፣ ጥሩ ድምፅ አለው፣ ጥሩ ነው፣ ጊታር ጥሩ ይጫወታል ብለን፣ ሲሰብክ አዎ በጣም interesting ነው ስብከቱ፣ በጣም attractive ነው፣ በጣም በርታ፣ አይዞህ፣ ጥሩ ነው ያንተ ነገር ብለን ብንሄድ ዳር visitor ነው። እንኳን ልንናፍቀው ቀርቶ ጭራሽ ያለንን ነገር እንኳን ተሟጦ ነው የሚያልቀው። አትጩሁ ስትጸልዩ፣ ረጋ ብላችሁ ጸልዩ፣ ጸሎታችሁ ጥሩ ነው ግን በጣም ትጮኋላችሁ ብለን ብንል ካልገባን እኛ ምንድነው የሚያስጮኋቸው? ምንድነው የሚያስለፈልፋቸው? ምንድነው የሚያዘልላቸው፣ የሚያስጨፍራቸው? እዛ ውስጥ ዘልቀን ስንገባ፣ ሰራተኞች ስንሆን ያ መንፈስ ወደ ህይወታችን ውስጥ እየገባ እኛንም፣ አለበለዚያ ግን ዳር ዳር ግን ከሆንን፣ ወደ እግዚአብሔር መንግስት ውስጥ ካልገባን ግን ቅድም እንዳልነው interview ስንደረግ ስንጠየቅ ምንድን ነው የምንለው? አልዋሽም፣ እኔ በቃ ምንም ምንም ደርቋል፣ ምንም ይሄ ይባላል፣ ግን እኔ እንደው መምጣቱንም እጠራጠራለሁ። እንደው በእውነት እንደው ይሄ ነገር እውነት ነው? ምክንያቱም ተቸግሬያለሁ። በቃ ለምንድን ነው እኔ ውስጥ እንደዚህ አይነት ነገር የማይኖረው? ወንድሜ እህቴ፣ ዛሬ በእግዚአብሔር መንፈስ እኔ እመክራችኋለሁ። ግቡ ወደ እግዚአብሔር መንግስት ስራ፣ ዝለቁ ወደ እግዚአብሔር መንግስት ስራ። ዳር ዳር አትበሉ። ጊዜው እየተጠናቀቀ ነው፣ እያለቀ ነው። ወዳችሁ ብቻ ሳይሆን አፍቅራችሁ ናፍቃችሁ እንዲጠናቀቅ በዚህ መንፈስ ውስጥ እንዲያልቅ ዘመናችን እንግባ ወደ እግዚአብሔር መንግስት ስራ፣ እንዝለቅ ወደ እግዚአብሔር መንግስት ስራ። ዳር ዳር ከመሆን እንውጣ። ምን ይላል መዝሙር 42 ከቁጥር 1 እስከ 4 ድረስ? አንዳንድ ጊዜ እንደዚህ ይሆናል ታውቃላችሁ። ይሄ ሰው፣ ይሄ ምዕራፍ 42 ላይ ያለው መዝሙረኛው የሚዘምረው የሚገርመኝ ነገር ነው። በጣም ጠላቱ እየተፈታተነው ያለ ሰው ነው። በጣም እየተፈታተነው፣ በጣም በቃ ለመሆኑ የት አለ አምላክህ እያለ የሚያስጨንቀው ሰው ነው።
ጠላቱ በጣም ዙሪያውን ከቦ መከራውን የሚያሳየው ሰው ነው እና ዘወትር የት አለ አንተ? ምናልባትም ሰዎችም ሊሆኑ ይችላሉ፣ ወይም ጠላቶቹም ሊሆኑ ይችላሉ። የሰው ጠላትም ሊሆን ይችላል። ይሄ መዝሙረኛው የሚናገረው ምንድን ነው የሚለው? ከበውታል፣ ያስጨንቁታል። የት አለ አምላኬ አምላኬ የምትለው የት አለ እያሉት ነው። ግን እስቲ ምን ይላል? ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። አንዳንድ ጊዜ ጥሩ ነው እኮ፣ ጠላትም ሰው ምንም ሲደራረብብን የዛን ጊዜ ምን እንሆናለን ታውቃላችሁ? ጌታን መናፈቅ እንጀምራለን። አንዳንዴ እንደዚህም ናፍቆት የሚመጣብን ሰራተኞች ሆነን እንገባለን። ደግሞ በተለያየ መልኩ ደግሞ ወደኛ ህይወት ውስጥ ጠላት በተለያየ መልክ ተሰልፎ ይመጣል። ሰውም በተለያየ መልኩ ተሰልፎብን ይመጣል። የዛን ጊዜ ወደ ምን ውስጥ እንመጣለን? ኃይለኛ ናፍቆት ውስጥ ጌታ በቃ ምክንያቱም ጌታ ሆይ በቃ አለ። ይሄ ሰውዬ እኮ የሚለው ይሄን ነው፣ መዝሙረኛው የሚለው ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘውትር አምላክ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። በቃ ዘውትር አስጨንቀውታል። እና ከዚህ የተነሳ ኧረ ጌታ ሆይ ድረስልኝ፣ ኧረ ና ጌታ ሆይ እያለ ነው የሚጮኸው የሚያለቅሰው። እና እንባዬ በቀንና በሌሊት ምግብ ሆነኝ። በቃ የለቅሶ ሰው ሆኗል። እና በቃ በእንደዚህ አይነት ህይወት ውስጥ ሌት ተቀን ምግብ ሆኖኛል ነው የሚለው። ናፍቆት ህይወት ውስጥ ምንድን ነው የጨመረው ይህን ሰው ብላችሁ ብትሉኝ አስጨናቂና ከባድ ነገር መጣና ምን አደረገ? እሰይ አንዳንድ ጊዜ እኮ መልካም በእውነት ያስገባል ናፍቆት ውስጥ። መውደድ ብቻ ምን አለ፣ መናፈቅም ውስጥ እንግባ እንጂ ለመልካም ነው። ይሄንን ሰው ገፍቶ ገፍቶ መከራና ስቃይ ችግር ምን አደረገው? ናፍቆት ውስጥ ጨመረ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር አዋቂ ነው። ወደዚህ አይነት ህይወት ውስጥ ለክፉ ሳይሆን ለበጎ ነው። እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ውስጥ የሚያስገባን። በዚያን ቀንም በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ ይላል ሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ። ይሄ turning point ነው። ሐዋርያቶቹ በኢየሩሳሌም ወይም ደግሞ ቅዱሳን በሙሉ በኢየሩሳሌም ቤተክርስቲያን ሰፍታ አድጋ በጣም ሰው እየዳነ እና በቃ እንደዛን ጊዜ የጦፈ አምልኮና የጦፈ በቃ በእግዚአብሔር ፊት የመሆን ጊዜ የለም። እና የግዴታ ወደ መውደድ፣ ፍቅር እኮ ነው። ሁሉም እየዳኑ የዳነው ሁሉ ቤቱን እየሸጠ እቃውን እየሸጠ ምን እያደረገ ገንዘብ ሁሉ ሰብስቦ አምጥቶ ከመውደዱ ከማፍቀሩ ጌታ ስላደረገለት ስለሰራለት የተነሳ ሁሉን እያመጡ ያስቀምጡና ይገባሉ እዛ ውስጥ። እና አደገች ሰፋች ተብሎ በጣም ብዙ ነገር፣ ግን ጌታ ሐዋርያቱ ወይም ደግሞ ይችን የኢየሩሳሌም ቤተክርስቲያን ከመውደድ ወደ መናፈቅ ህይወት ውስጥ እንድትገባ ምን አደረገው? ስደት ተነሳ በቤተክርስቲያን ላይ። ስደቱ ሲነሳ ሐዋርያቶችን በኋላ ላይ ማራናታ ማለት የጀመሩት ከዚህ በኋላ ጌታ ሆይ ቶሎ ና። ምክንያቱም ስራ ውስጥ ገቡ። ታላቅ የወንጌል ስራ ውስጥ በየቦታው በሄዱበት ሁሉ ወንጌልን ይሰብካሉ። ወንጌልን ሲሰብኩ ሰዎች ይድናሉ፣ አጋንንቱ ይወጣል፣ የታመመ በሽተኛው ይፈወሳል። አስገራሚና አስደናቂ የእግዚአብሔር ክንድ በህይወታቸው ውስጥ እየተገለጠ ማየት ጀመሩ አሉ። በቃ ታላቅ ናፍቆት ውስጥ ገቡ። ስራውን እየሰሩ እየገቡ ሲሄዱ በቃ በናፍቆት ኦ ኢየሱስ እያሉ ትልቅ ናፍቆትና ትልቅ አስገራሚ ህይወት ውስጥ ዘልቀው ገቡ። ስለዚህ አንዳንድ ጊዜ የመናፈቅ ህይወት በእግዚአብሔር መንግስት ውስጥ ገብተንም ስደትም ደግሞ ሲመጣ ሰዎች ሊነሱብን ይችላሉ። ሰይጣን ሊነሳብን ይችላል። የተለያዩ ነገሮች ግን እነዚህ ሁሉ ምን ያደርጋሉ? አዎ፣ ከመውደድ ወደ መናፈቅ ህይወት እንድንሻገር ያደርጉናል። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። በትዕግስት ስለሰማችሁኝ እግዚአብሔርም ደግሞ ስለሰጠን ስለዚህ መንፈስ እግዚአብሔር እናመሰግናለን። ይሄ መንፈስ እንዲበዛልን በቃ ከጎብኚ መንፈስ ወደ ሰራተኝነት መንፈስ እግዚአብሔር ዘልቆ እንዲያገባን እግዚአብሔር በእውነት እጅግ የሚያስገርም የሚያስደንቅ ነገር ውስጥ ይዞን ይገባል እና ከመውደድ ወደ መናፈቅ ህይወት ውስጥ እንገባለን። ሚስጥሩ ይሄ ነው። ምንድን ነው ብለን ብንል፣ አዎ ስለሰራልን ጌታ ወደድነው፣ እኛ ደግሞ እየሰራን እንናፍቀዋለን። ይሄ ነው ሚስጥሩ። እስቲ እንጸልያለን አብረን ከኔ ጋር ሆነን። ሃሌሉያ። ይሄ መንፈስ እግዚአብሔር በእውነት በቅዱሳን ላይ ሁሉ እንዲያፈስ። ራማ ካራባ ሳታናማያስ ኢክናዶስ ፓቶዳቦ ራማ ታናማጋያስ ሬቤር ለሞ ታናማያስ ኤክራዲያ ጋባ ታዳባያስ ሪቦ ሮቦሳ ቶዳቦ ጋንዶ ባሶ ታዳባ ጋንዶ። እግዚአብሔር መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም እጸልያለሁ።
እግዚአብሔር አባት ሆይ፣ በዚህ ዘመን ቤተክርስቲያን እግዚአብሔር አባት ሆይ ያለችው በአንተ በመጀመሪያው መምጣትና በአንተ ዳግም ምጽአት መካከል ነች ያለችው። ጌታ ሆይ፣ መንፈስህ ይፈስ ዘንድ እግዚአብሔር ሆይ ዳር ዳር ያለነውን ሁሉ ወደ ውስጥ ያስገባን ዘንድ እግዚአብሔር ሆይ ከመውደድ እግዚአብሔር ሆይ እግዚአብሔር አባት ሆይ ወደ መናፈቅ መንፈስ ውስጥ እንድንገባ፣ ወደ ናፍቆት ውስጥ እንድንገባ እግዚአብሔር በስራ በመንግስት ስራ ውስጥ ዘልቀን ገብተን ተጠምደን እግዚአብሔር አባት ሆይ ያንተን መምጣት የበለጠ እንድንናፍቅ፣ ለብዙዎች ነፍሳት መዳን፣ ለብዙዎች የሰው ህይወት መለወጥ እግዚአብሔር፣ ለብዙዎች መፈወስ፣ ለብዙዎች መጽናናት፣ ለብዙዎች እግዚአብሔር አባት ሆይ ጌታ ወደ እግዚአብሔር መንግስት መፍለስ ምክንያት እየሆንን የበለጠ አንተን እየናፈቅን እንድንሄድ ወደሚያደርገው ስራ ውስጥ እግዚአብሔር አባት ሆይ ህዝብህን ታስገባ ዘንድ በኢየሱስ ስም እጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር አባት ወደዚህ መንፈስ ውስጥ አስገባን። እግዚአብሔር ሆይ አስገባን። እግዚአብሔር እስከ ዛሬ ድረስ ዳር ዳር ያሉ ወንድሞችን እህቶችን እኔንም እግዚአብሔር ሆይ አስገባን ወደ ውስጥ። እግዚአብሔር አባት ሆይ ስለ መውደድ እግዚአብሔር አንተ ስላደረክልን ነገር ብዙ ዘምረናል፣ ብዙ ሰብከናል። ነገር ግን አሁን የመናፈቅን መንፈስ ደግሞ እግዚአብሔር ሆይ አፍስልን። በቤተ ክርስቲያን በዚህ በመጨረሻው ዘመን በኢየሱስ ክርስቶስ ስም የመናፈቅ መንፈስ ይፈስ ዘንድ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ ስራ አጥ ከመሆን እግዚአብሔር አባት ሆይ ስራ ፈት ከመሆን እግዚአብሔር የዘላለም አምላክ ሆይ ወደ ሰራተኝነት መንፈስ ውስጥ ህዝብን ታስገባ ዘንድ በኢየሱስ ስም እጸልያለሁ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም እግዚአብሔር አግዘን፣ እርዳን። እግዚአብሔር የዘላለም በዚህ ሰዓት እግዚአብሔር አባት ሆይ አንተን የማታቅ ነፍስ እንኳን ብትኖር፣ ያልዳነች ነፍስ እግዚአብሔር ሆይ ይህንን ቃል የምትሰማ በኢየሱስ ክርስቶስ ስም በዚህ ሰዓት አንተ ትዳስሳት ዘንድ እግዚአብሔር የዘላለም አምላክ ሆይ ያደረክላት የሰራህላት ነገር ሁሉ ይታያት ዘንድ ነፍሷን ለአንተ እንድትሰጥ ጌታ ሆይ ትረዳት ዘንድ በኢየሱስ ስም እጸልያለሁ። ጌታ መንፈስ ቅዱስ ሆይ እናመሰግናለን፣ እናከብረሃለን። ክብር ሁሉ ምስጋና ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ አምላክ ስም አሜን አሜን። ጌታ ይባርካችሁ።